ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን የህልም ቅዠቷ እያስቸግራት ያለችው ሞርጋናም በመርሊን እርዳታ ድሩድሶችንም አግኝታ እሷም ከነሱ መሃል ያለችና magic ን በተፈጥሮም እንደ ስጦታ የተሰጣትም እንደሆነም እንዳረጋገጠች ከትንሹ ሞርድሬድ ጋርም በድጋሚም ተገናኝታ እኛም ሕፃኑ ሞርድሬድ ከፍተኛ ኃይል እንዳለውም የከበቡትንም ወታደሮች እንዳለ ጮሆባቸው ሲያሽቀነጣጥራቸው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሞርጋናም የአባቷን መቃብር ቦታ ለመጎብኘት ጉዞም ለመጀመር እየተዘገጃጀች አርተርም በሌሎች ወታደሮችም አጅቦም እየላካቸው ከጉዌን ጋም በስስት እየተያዩ ወታደሮቹንም ሳይረፋፍድ እንዲመልሷቸውም ተናግሮም ተሰናብቷቸው እነ ሞርጋናም ብዙ ከካምሎት ሳይርቁ ማንነታቸውን ያላወቅናቸው ሽፍቶችም ጥቃት ከፍተውባቸው ወታደሮቹን በጠቅላላም ገለው ሞርጋናንና ጉዌንንም በሕይወት ነው የምታስፈልጉንም እያሏቸው ይዟቸውም ይሄዳሉ። በለው የታገቱት ሞርጋናና ጉዌንም ከወንበዴዎቹ ጋር ጉዞም ጀምረው እረፍትም እያደረጉ በነበረበት ሰዓት ወዴት እየወሰዳችሁ ነው ንገሩን ቢሉም በቅርቡ ታውቁታላችሁም የሚል መልስ እየተሰጣቸው በመሀልም አንድ ዘዴም አቅደው ሞርጋናም ገላዬን መታጠብ እፈልጋለሁ ቆሽሻለሁ ብላ ማስፈቅዳ ተገርመውባትም ከሶስት ጠባቂዎች ጋርም ወደ ወንዝም ይዘዋቸውም ወርደው እያዩቸው ታጠቢም በሚሏትም ሰዓት ፊታችሁን አዙሩልኝም እያለች አዘናግታ ጉዌንም የሌላኛውን ወንበዴ ሻሞላም አውጥታ ጥቃት ከፍተው አንድ ሁለቱን ዘርረው በፍጥነት በሩጫም ያመልጣሉ። በለው በሩጫቸው መሃል ግን ጉዌን አደናቅፏትም ወድቃ መራመድም ሲያቅታት አንቺ አምልጪና እርዳታም ጥሪም ብላት ሞርጋናም ስታመልጥ ጉዌንም እየተከተሏቸው ያሉትን ወንበዴዎችም በቻለችው አቅም ለማቆም ትፋለማለች። ካምሎት ከተማም ላይ አርተርም የነ ሞርጋና መቆየት ለኡተርም ተናግሮ ኡተርም ይህን እየሰማም ተደናግጦ ወታደሮችክንም አሰባስበክ ፍለጋክንም ጀምርም ብሎ ትዕዛዝም ሰጥቶ አስቀድመው እነ ሞርጋና በሄዱበት መንገድም ሲጓዙ የሞቱት ወታደሮች ጋም ደርሰው ግራ እየተጋቡ ከወንበዴዎቹ ሞርጋናን እንዳገቷትም የሚናገር ጽሑፍም እንዳስቀመጡ መርሊንም እያነበበ እየተናገረ በፍጥነትም ወንበዴዎቹ በሄዱበት መንገድም ሲጓዙ አምልጣ ጉስቁል ካለችው ሞርጋናም ጋም ተገናኝተው አርተርም እየተደናገጠ ጉዌንስ እያለም ጠይቆ ሞርጋናም እያዘነች እሷ እንዳላመለጠች በአይኗም ትነግሯለች። ስለ ጉዌንም ካወራን ሽፍቶቹም እሷን ብቻ በመያዛቸውና ሞርጋናም ስላመለጠቻቸው እየተበሰጫጩ ግን እዛው አንድ ሀሳብ መጥቶላቸው አለቃቸው ሄኒጊስትም ሞርጋናን አይቷት አያውቅም። ስለዚህ ይቺን የሞርጋናን ሰራተኛ ሞርጋና ናት ብለን ብንወስድለትስም እያሉ ሞርጋና ልትታጠብ ብላ ያወለቀችውን ልብሷንም አምጥተው ለጉዌንም እየሰጧት በፍጹም ሞርጋናን አልመስልም እያለች ላለችው ጉዌንም የሚሏትን ካላደረገች እንደሚገሏትም ይነግሯታል። በለው ሞርጋናም ካምሎት ላይ ተመልሳ ኡተርም እፎይታም አግኝቶ እሷም በፍጥነት ጉዌንንም ልናስመልጣት ይገባል፣ ለእኔ ስትል ሕይወቷን ሰጥታለች እያለች እነ አርተር ሽፍቶቹ ከሄንጊስት ከተባለው መሪ እንደተላኩም ሲናገሩ ኡተርም ሄንጊስትን ለመፋለም ብዙ ወታደሮች ያስፈልጉናል፣ ለአንዲት ሰራተኛ ብለን ያንን መስዋዕትም አናደርግም፣ እስካሁንም ምንም ስለማታደርግላቸው ገሏትም ይሆናልም እያለም ይናገራል። እርፍ ሞርጋናም በፍጹም አይሆንም፣ ሄደን እናድናትም እያለች አርተርንም ብትማጸነውም የሚሰማት ታጣለች። ወይንም በሽፍቶቹ ተይዛ ወደ አለቃቸው ሄንጊስትም ተወስዳ ሞርጋና ናት ተብላም ስትተዋወቀው ሄንጊስትም በደስታ እየተመለከታት እንደሚባለው እውነትም ቆንጆ ነሽም እያለ ኡተር ክፈል የሚባለውን ክፍያ ከከፈለ በኋላ እንለቅሻለን ብሎም እስከዛም እንዲያስሯትም ያዛል። ካምሎት ላይም ሞርጋና ወደ አርተር ክፍልም አምርታ ስትበሳጭበት እሱም እያስቆማት በአደባባይ አባቱን መቃወም ስላልፈለገም እንጂ ይኸው ጉዌንን ሊያስመልጥ ሊሄድም ነው በማለት ከመርሊን ጋም ሆኖ መርሊንም ጋይስን ተሰናብቶት አመሻሽ ላይም የካምሎት ጠባቂዎችን አዘናግተው ጉዞም ይጀምራሉ። ጉዌንም እየጨነቃት ከነዛ ወንበዴዎች ጋርም አብራ ተሰብስባ እራት እየተመገበች በመሀልም ዘና እናድርጋትም ብለው ሁለት ተፋላሚዎችን በተዘጋ ቦታ ውስጥም አምጥተው እያስገቧቸው ያሸነፈውም የተሸነፈውን ግዴታ ገሎት ነው የሚወጣውም ተብለው ሲዘገጃጁ እኛም ጉዌንም አንደኛውን ተፋላሚም ስንመለከተው የዛኔ የንጉሥ ወታደር ለመሆን ካምሎት ላይ መጥቶ ሳይሳካለት የሄደው ላንስሎት እንደሚሆንም እያየ ነው። እሱም ተፋልሞ በሚገርም ብቃትም አሸንፎ ግን ሳይገለውም ሲወጣና ያሸነፈበትን ገንዘብ ሲቀበልም ጉዌንንም እያያት እየተገረመ ጭራሽ ሞርጋና ናት ብለውም ሲያስተዋውቁት ይበልጥም ይገረማል። ተሸናፊው ተፋላሚም ዋይልድረም በተባለ ግዙፍ አይጥ መሳይ አውሬም ሲያስበሉትም እናያቸዋለን። በንጋታውም ታስራ ያለችው ጉዌንጋም ላንስሎትም ሳይታይም አምርቶ ምን ተፈጥሮባት እንደሆነ ሄንዚንም ለምን እሷን ሞርጋን አድርጎ እያሰባትም እንደሆነም ጠይቆ ሙሉ የተፈጠረውን ታሪክ ከጉዌን አንደበትም ሰምቶ ኡተር ካልከፈለም እንደሚገሏትም ሲሰማ በጭራሽ ያ እንዲሆን አልፈቅድም፣ የሚከፈለው መስዋዕትነት ከፍዬ አስመልጥሻለሁም እያላት እሱስ እዚህ ምን እየሰራ እንዳለም ጠይቀው ለወንድ ልጅ ብዙ እድል ስለሌለ በማቀውና በምችለው በፍልሚያም እንደ ሄንጂን ያሉ ሰዎችን እያዝናናው ገንዘብ እየሰራውም ነው እያላት የድሮ ተስፋው አሁን ላይ ሙሉ ለሙሉ እንደጠፋም ሲናገር ጉዌንም እጁንም እየያዘች በጭራሽ ተስፋም እንዳይቆርጥም እየነገረችው እሱም በስስት እያያት ሁሌ እንደሚያስባት እሷም አስበው እንደምታቅም ሲጠይቅ ጉዌንም መቼም በድጋሚ አይካለው ብዬ አላሰብኩም ነበርም ብላም ትመልስለታለች። መርሊንና አርተርም ሌሊቱን ሙሉ ጉዟቸውን ቀጥለው መርሊንም ተዳክሞም ሲያንቀላፋ አርተር ግን የጉዌን ነገር ሀሳብ ሆኖበት እንቅልፍ እምቢ እንዳለው በሚናገርበትም ሰዓት ከእንቅልፍ የነቃው መርሊንም እየተገረመበት ለጉዌን በጣም ትጨነቅላታለህ እያለም ሲጠይቀው አርተርም ጥያቄውን በደፈናውም አልፎ ተዘገጃጅ እንንቀሳቀስም ብሎ ጉዞም ይቀጥላሉ። ጉዌንጋም ሄንጂንም እስከ ዛሬ ኡተር ምንም አላለም፣ ክፍያም አልከፈለም ለምን እያለ እየተበሰጫጨባት እስከ ነገ ታዲያ ካልከፈለ አንቺም ይህን ቦታ ለመጨረሻ ጊዜ ነው የምታየው እናስወግድሻለን ብሎም አስፈራርቷትም ይሄዳል። ወዮ አርተርና መርሊንም በተራሮቹ ላይ ጉዟቸውን ከቀጠሉ ከአንድ ቀን በላይ ሊፈጅባቸውም ስለሚችል ወልደሪን የተባሉ ትልልቅ አይጦች የአውሬዎቹ መግቢያና መውጫ ጉድጓድን ለመጠቀም አስበው ታዲያ አይጦቹ አይናቸው ስለማይሰራና በሽታ ብቻም ስለሚያጠቁ ጎጆቤሪስ የተባለውን ፍሬዎችንም ተቀብተን ብንገባ ሽታችንን አይለዩትም የሚል ሀሳብ አርተርንም አምጥቶ ፍሬውንም ፊታቸውን ተቀባብተው በጉድጓዶች ውስጥም ገብተው በሚገርም መልኩ ትልልቆቹ አይጦች እነሱ ጋር ቢደርሱም ንቅንቅ ሳይሉ ሳያስነቁም ሸውደዋቸውም ያልፏቸዋል። Wow! ጉዌንጋም ላንስሎት በድጋሚ አምርቶ ዛሬ ሲመሻሽም መጥቶ እንደሚያስመልጣትና አንቺን ካስመለጥኩ በኋላ ሰዎቹ እኔን እንደፈለጉም ያደርጉኝ፣ ለአንቺ መስዋዕት ከሆንኩ ይበቃኛል። ከዚህ በኋላ እኔ ተስፋ የቆረጥኩና ማረባም ሰው ነኝም ስለሆንኩም ስለ እኔ አታስቢም እያለም ሲናገር ጉዌንም በጭራሽም እያለች እሱ ብዙ ተስፋ ያለውና የሚጠቅም ሰውም እንደሆነ እየነገረች ሞራልም ሰጥተው በደስታም እያያት አንቺ እንደዚህ ስለኔ ካሰብሽማ በህይወትም ለመቀጠል ተስፋም ሆኖኛልም ይላታል። በህይወትም ከአይጦቹ ጉድጓድ የወጡት መርሊንና አርተር ጋም ስንሄድ የተቀቡትንም እየተታጠቡ መርሊንም አርተር ይህን ያህል ለጉዌን መስዋዕትነት እየከፈለም ያለው የምርም ለሷ ስሜት ኖሮት ወይም ደግሞ ወዷት እንደሆነም ሊችልም እንደዛም ሊሆን እንደሚችልም እያወጣጣው አርተርም አዎ ስለ ጉዌን ሁሌም አስባለሁ፣ መጥፎ ነገርም እንዲገጥማት አልመኝም። ግን የኔና የእሷ ነገር በወሬ ደረጃ እንጂ በጭራሽ ትልቅ ደረጃም ላይም አይደርስም። ለምን ካልከኝ አባቴ ኡተር እንኳን እሷን እንዳገባ እንዳተርፋት ራሱ አይፈቅድልኝም እያለም ይናገራል። በለው መርሊንም በአርተር ንግግር እየተገረመ ምናልባት አንተ ንጉሥ ስትሆን ያን ትቀይረው ይሆናልም እያለም አርተርም ጉዌን እስከዛ እኔን አትጠብቀኝም ብሎም ሲመልስ እሷ ከወደደችክ ትጠብቅ ካለችም ተብሎ ጉዟቸውንም እየቀጠሉ ብዙም ሳይቆይ ግን አርተር ሆዬም ፊቱን አዙሮ አሁን ያወራነውን ለማንም እንዳትናገር ከተናገርክ ሕይወትክን ሲኦል ነው የማድረግልክም እያለ መርሊንንም ያስጠነቅቋል። መርሊንም ፈገግ እያለበት አሁንም ሕይወቴን ሲኦል አድርገክብኛል እኮም በሚል ሚስጥሩን ለማንም እንደማይናገርበት ቃል ይገባለታል። እነ ሄንጊስት ጋም ሄንጊስት እስካሁን ኡተር ስላልከፈለ ግራ እየተጋባ ጉዌንን ያመጧትን ሰዎች መሪ የሆነውን ኬንድሪክ የተባለውን ሰውን ማስጠርቶ እውነታውን አወጣቶት ጉዌን ሞርጋና ሳትሆን የሞርጋና ሰራተኛ እንደሆነችም ሲያረጋግጥ በንዴትም በግዙፉ አይጥም እንዲበላም ፈርዶበት በቀጥታ ወደ ጉዌን ጋም ሊገላትም ሲያመራ፣ በተመሳሳይ ሰዓት ላንስሎትም ጉዌንን እየጠበቁ የነበሩት ጠባቂዎችም ጋም ደርሶ የሚመገቡት ምግብ ውስጥም ሳያዩት ራስ የሚያስት ፈሳሽም ጨምሮም ራሳቸውንም አስቶ በተሳካ መልኩ ታስራ ያለችውን ጉዌንን አስመልጦም መሸሽ ይጀምራሉ። ሄንጂንም የጉዌንን ማምለጥም አይቶ ተበሳጭቶ ወታደሮቹንም ሲያሰማራ፣ ላንስሎትም ጉዌን የምታመልጥበትን ቦታም ጠቁሟት፣ አንቺ በፍጥነት ስታመልጪ እኔ እዚህ ሆኜ ወደ አንቺ የሚመጡትን ወታደሮች እየተፋለምኩ አስቆምልሻለሁም እያለ አይሆንም ብትለውም እኔ ለአንቺ 100 ጊዜ ሙት ብባል እሞታለሁ፣ ለእኔ ስትይ አንቺ በህይወት ኑሪልኝ፣ ካልሆነ ግን እኔ ያደረግኩትና የሆንኩት ሁላ ለምንም ይሆናልም ሲላት ጉዌንም እየተገረመችበት እዛው ከንፈሩን ግጥም አድርጋም ስማው እኔም በህይወት እስካለው ድረስ ለአንተ የሚሰማኝን ስሜት መቼም አይጠፋም ብላ ተሰናብተውም ትሄዳለች። ወዮ ጉዌን። በዚህ መልኩ ላንስሎትም ጉዌንንም አስመልጦ እነዛን ወታደሮችም ሲፋለም ጉዌንም መሸሿን ስትቀጥል መርሊንና አርተርም ቦታው ላይ ደርሰው በምን መልኩ ወደ ውስጥ እንደሚገቡ ዘዴም ሲያወጡ ላንስሎትም ሳይሳካለትም ቀርቶ ተረቶ ተይዞም ታስሮ ለግዙፉ አይጥ ከመረከቡም በፊት አስመልጫታለሁ ብሎ ያሰባት ጉዌንም ሳትቀር ተይዛም ነበርና እሷንም አምጥተው አስረው ለግዙፉ አይጥም ሊሰጧቸውም ይቃረባሉ። በለው እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። መርሊንና አርተርም በግንቡ ተንጠላጥለው ወደ ውስጥም በመግባት ያገኟቸውን ሁለት ወታደሮችን አዘናግተው የእነሱን ልብስም በመልበስ ከህዝቡ ጋር ሲቀላቀሉ ላንስሎትና ጉዌንም አይጡ ተለቆባቸው ሊሞቱም ከጫፍም ደርሰው እጅ ለእጅም ተያይዘው ሲሰነባበቱ አርተርም ደርሶላቸው ወደ ውስጥም ዘሎ ገብቶ የታሰሩበትንም በጥሶ ለላንስሎትም ሻሞላም ሰጥቶት ግዙፉን አይጥም እየተፋለሙ ሄንጂንም በንዴት በቀስት ሊገላቸው ቢልም መርሊን magic ኡን ተጠቅሞ ከላይ ያለ ሻማም ማስቀመጫም ጥሎበት ሲያዘናጋው በፍጥነትም እሱም ወደ ውስጥ ገብቶ አይጡ በመጣበት ጉድጓድ አድርገው ለማምለጥም ሲሞክሩ ሄንጂንም ሊከተላቸው ብሎ እሱም ወደ ውስጥ ገብቶ እላዩም ላይ መርሊን magic ኡን ተጠቅሞ በማንም ሳይታይ መውጫውን በርም ዘግቶበት እነሱም ሲሸሹ ሄንጂንም ራሱንም መውጫ አጥቶ ራሱ ባመጣው በግዙፉ አይጥም ተበልቶም ያርፏል። በስተመጨረሻም ትዕይንቶቹ ላይ ላንስሎትም መርሊንና አርተር ብቻቸውን ኡተር ሳያቅ መምጣታቸው እያስገረመው ለምን እያለም ጠይቆ አርተር ሞርጋና ስለለመነችኝ ነው የመጣሁትም እያለ ሊያስቀይስ ቢሞክርም ሳይሳካለት እየቀረ ብዙም ሳይቆይ ላንስሎትና መርሊን ከአርተርና ጉዌን ራቅ ብለው እያወሩን በነበረበት ሰዓት ላንስሎትም እውነት አርተር ሞርጋና ስለለመነችው ነው ወይንስ ለጉዌን የፍቅር ስሜት ስላለው ነው የመጣውን ብሎም መርሊንን ጠይቆ ነገሩንና እውነቱንም ከመርሊን አረጋግጦ እኔ በመሃላቸው አልገባም በሚል ለጉዌንም ለዘላለም እንደቀየረችኝ ንገርልኝ፣ አንዳንድ ነገሮችን ግን መለወጥ አንችልምም በላትም ብሎም ሳይሰናበታትም ይሄዳል። ጉዌንም ብዙም ሳይቆይ ከተኛችበትም ነቅታ ላንስሎት ቻው ሳይላት መሄዱንም ከመርሊንም ሰምታ ያላትንም መልእክት መርሊንም አስተላልፎ እሷም እያነባች ሕይወቷን የታደገላትን ፍቅሯ ላንስሎትን ሳትሰናበተውም በመሄዱም ተከፍታም ትሰናበቷለች። በዚህ መልኩ አርተርም ፍቅሩ ጉዌንንም አትርፎ ወደ ካምሎት ከተማ መልሷት ሞርጋናም እየተደሰተች በሕይወት የተመለሰችውን ጉዌንንም ታቅፋታለች። Wow! እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።